እልልልልልልልልልልልል ማለት ነው። እንደዚህ ነው አብርሽና ሩታ፣ አብርሽና ሩታ ማለት ነው። እንግዲህ ያው ታውቃላችሁ በዚህ በ5 6 4 ቀን ውስጥ ያው ውብዬና ናሂ ተጣልተው ሁለት ጊዜ ሙሉ በአብርሽና በሩታ ተለቆ ነበር። ከዛ ደግሞ በናሂና በውብዬ ቻናል የተለቀቀው አዝናኝና አስቂኝ እንዲሁም አስተማሪ እንዲሁም ደግሞ አንገብጋቢ እንዲሁም ደግሞ አቃጣይ የሆነ ድራማ ነበር ማለት ነው። ደግነቱ part 4 ላይ አለቀ፣ ድራማው ተጠናቀቀ ማለት ነው። እና የድራማው part ደስ የሚለው ነገር ያው በእርቅ ሆኗል። እንግዲህ አብርሽ ሪፖርት ልበለው እንጂ ሪፖርት ድረስ ሂዶ እንግዲህ ትኬቱ ተቀዶ መጥቷል፣ አምጥቷታል። መኪና ውስጥ ሁሉ ሲያወሩ ነበር። ለየት ለየት ያለ ወሬ ማለት ነው። ሰላም ሰላም፣ ውድና የተከበራችሁ የቻናሌ የቲጂ ቻናል ቤተሰቦች እንዴት ናችሁ? ሁሉ ሰላም፣ ሁሉ መልካም። እኔ እግዚአብሔር ይመስገን ደህና ነኝ። እንዴት ናችሁልኝ ውዶችዬ? ሁሉ ሰላም፣ ሁሉ መልካም፣ አማን ናችሁ ወይ? ሞቅ ደመቅ ሸብረቅረቅ እያላችሁ እንግዲህ ዛሬ ፍትፈታ ከውብዬና ከናሂ እንዲሁም ደግሞ ጆሲዬ የኛ ቆንጆ እንዲሁም አህሙዬ እንፈተፍታለን ማለት ነው። እንግዲህ አብርሽና ሩታ አስታራቂ ሆነው መጥተው ሽማግሌ የትንሽ ትልቅ ሆነው ሲያሸማግሉ የኖሩት የውብዬና የናሂ ድራማው እንግዲህ በደስታ ተጠናቋል ማለት ነው። ያው ከዚህ የምንማረው ነገር እውነት ለመናገር ያው ድሮም ድራማ ነው፣ ግን ከድራማውም ቢሆን ውብዬ ከድሮም ትዕግስት የላትም እውነት ለመናገር ማለት ነው። ናሂ ትዕግስት ነበረው። የአሁኑ ባለፈው ስልክ ላይ ነው እንጂ እንደዛ ተናዶ ምናምን ትሄድ ትሄድ ምናምን ያለው ነገር ግን ከዛ በፊት ታውቁ ከሆነ እንትን ላይ prank ላይ እንኳ እሷ ነች። እሷ እንደውም prank ስታደርግ ምንም ችግር የለውም እሱ በቃ ተዩ ተዩ ምናምን ብሎ የሆነ በቃ ልቀቁኝ ልቀቁኝ ብሎ ዝም ይላል፣ ወዲያው ይረጋጋል ማለት ነው። ውብዬ ግን በጣም ታካብዳለች ምናምን። ያው ሴት ልጅ እንደዛ መሆን የለባትም። ሴት ልጅ ስትረጋጋ ትዕግስተኛ ስትሆን፣ ሴት ልጅ ደግሞ ጥበበኛ ነች ሲጀመር ማለት ነው። እና በትዕግስት ነው ሁሉን ነገር ማለፍ ያለባት። ሲቀጥል ደግሞ በአደባባይ ማውጣት የለባትም ማለት ነው። ምክንያቱም አካልሽ ከአካሌ ተባብለው ከዛም አልፈው እንግዲህ በቤተ ክርስቲያን ተጋብተው ከዛም ልጅ ወልደው እዚህ ደርሰዋል። ስለዚህ የልጁ አባት አካሏ ነው። ማንም የማያየውን ነው እንግዲህ እሷ የምታየው፣ እሱም እንደዛው። ነገር ግን ይሄንን በሚዲያ ያለ ስንት ሚሊየን ሕዝብ እንደዚህ ማሳየት ጥሩ አይደለም። ምክንያቱም ነገ ጧት ይሄ ልጅ አድጎ ሲያስተውል ማስተዋል ሲጀምር ወይ እናትና አባቴ በዚህ ዓመተ ምህረት እኮ እንደዚህ ሆነው ነበረ ምናምን የሚል ጭንቅላቱ ላይ ይፈጥርበታል ማለት ነው። መጨረሻውም እርቅም ቢሆን ነገር ግን ማንኛውም ሴት የባሏን ደካማ ጎኑንም ሆነ ምኑንም በውስጧ መያዝ አለባት ማለት ነው። ሴት ልጅ ስትይዝ ነው ጥሩ የሚሆነው፣ ወንድም ላይ ደግሞ ቆፍጠን ሲል ነው ደስ የሚለው ማለት ነው። እንዴ ልነጠፍ ልሰቀል አለ እኮ ልጁ ራሱ ማለት ነው። የምሬን ነው የምላችሁ። ኬክ አገዛዙ አበባው ምናምን እናንተ ለካ ጠብ እንደዚህ ደስ ይላል ወይ ጉድ! ከጠብ በኋላ እርቅ ሲኖር ደስ ይላል ማለት ነው። የምሬን ነው ስለታረቃችሁ ደስ ይላል። እንግዲህ ነገር ግን ለወደፊቱ ተማሩ። እሷም ያለችው ማለት የምትፈልገው ነገር ካለ ስትባል ያው የባለፈው ስህተት እንዳይደገም አለች ማለት ነው። እና እውነት ነው፣ ካለፈው ነገር መማር አለብን ሁላችንም ቢሆን ያለፈውን ስህተቶቻችንን ወደፊት እያደረግን ራስን መውቀስ ወይም ደግሞ ሰውን መውቀስ ሳይሆን ያለፈ ታሪክ ያለፈ ነው። ስለዚህ ዛሬን መተው አለብን እንጂ ካልተውነው ነገ ህይወታችን ላይ ምንም ሰላም አይሰጠንም፣ ደስተኞች አንሆንም። ስለዚህ ያ ያ ነገር ስላለ ያለፈውን ነገር ተምረንበት ልናልፍ ነው እንጂ የሚገባው ተጸጽተንበት ልናልፍ አይገባም ማለት ነው። ማንኛውም በምንም ነገር ምንም ያጋጥመን ነገር ግን ተምረንበት እንለፍ ማለት ነው። ያው እንግዲህ አብርሽና ሩታ ደግሞ እግዚአብሔር ይስጣችሁ። ድራማም ሆነ ምንም ሆነ እንግዲህ እውነተኛም ታሪክ ሆነ ያው በእርቅ ምናምን አስታርቃችኋል። ያው አልቅሳችሁ ስታለቅሱ አልቅሳችሁ ስታዝንም አዝናችሁ ተንከራታችሁ ያው ቪዲዮም ቀርጻችሁ ለህዝቡም አውጥታችሁ ይሄ ሁሉ ያው ተሰቃይታችኋል። እንግዲህ ተመስገን ነው፣ በድል ተጠናቋል ማለት ነው። እንግዲህ ለወደፊቱ prank አንትና ማለት ነው።
ናሂ prank አታድርግ፣ በተለይ ከሴት ጋር prank አታድርግ። ምክንያቱም ውብዬ በጣም ኃይለኛ ነች፣ እንደሌላው ሰው ትዕግስተኛ አይደለችም ማለት ነው። ስለዚህ አንድ ሰው ደግሞ ጸባውን ማወቅ አለበት። ሴቶችዬ አንዳንዴ ማለት ነው መጀመሪያ እኔ አሁን ከነዚህ የተማርኩት ነገር መጀመሪያ ሰውን ራሱ ማጥናት አለብን። በቃ እንደዚህ ነው የተማርኩት። ማንኛውም ሰው ጓደኛም ልንይዝ ስንል ምንም ልንል ያ ጓደኛ ምን ይጠላል ምን ይወዳል ብለን እንትን ማለት አለብን ማለት ነው። ማጥናት አለብን። አልባለዛ ግን የማይወደውን ነገር ካደረግን ሳንጠናና ስንቀር ያ ትዳር ያ ፍቅረኝነት ባዶ ከንቱ ነው የሚሆነው ማለት ነው። ስለዚህ ባሌ ምን ይወዳል፣ ፍቅረኛ ምን ይወዳል፣ ገና ስንተዋወቅ ምን ይወዳል፣ ምን ይጠላል፣ ምን ያስደስተዋል፣ ምን ያስከፋዋል የሚለውን ነገር ማጥናት አለብን ማለት ነው። የምራጭም እና commentator ኦችም እንግዲህ ያው አለፍ አለፍ እያልኩ ሳያቸው በጣም ደስተኞች ሆነዋል ምናምን ያበደ ያበደ ነው ማለት ነው። ደስ ይላል፣ የእውነት ደስ ይላል ማለት ነው። እንደዚህ የሰው ደስታ የሚያስደስታችሁ በጣም ብዙ ሰዎችም ስላላችሁ እጅግ ደስ ይላል። ምንም ይሁን ምን እኛ ያው ተከታይ እስከሆነ ድረስ እንግዲህ ምንም ማድረግ አይቻልም ማለት ነው። የምሬ ነው የምላችሁ፣ ደስ ብሎናል። እንግዲህ ሌላው ደግሞ ወደ አህሙ ስንሄድ አህሙ እንግዲህ ዛሬ ከች ባለች ቅርጭጭ ባለች smart በሆነች ልጅ ጋር መጥቷል አብሮ። ምን ሆናት ከተባለ እንግዲህ ፉንቃው ነች። በቃ match ነው የለበሱት ምናምን black ነው። አረረረ ሻንጣ እንደዚህ ይዘው ሳቂ ምናምን ምናምን። ፈኪያ እንግዲህ ምንም ማድረጋችን bye bye ሸበሉ መለያችን ደረሰ ቀኑ። በነገራችን ላይ ባለፈው ቲክቶክ ላይ አህሙ ስለሱ አታንሱብኝ አውርተን ጨርሰናል ብሏል ከፋኪያ ጋር ማለት ነው። እና እናንተ commentator ኦች በቃ የራሳችሁን ህይወት ኑሩ። ምክንያቱም እሱን አልሆነ እንትን ውስጥ አትክተቱት ማለት ነው። የምሬ ነው የምላችሁ። እንዴ በቃ እሷ ካልፈለገች አልፈለገችም ነው። ምን ማድረግ ይቻላል? So እሱ ደግሞ ደስተኛ ይሆንበት፣ እሷም ደግሞ ደስተኛ ትሆንበት ማለት ነው። የምሬን ነው። አሊያ ግን ይደብራል። ስለዚህ ሁሉም በያለበት ሰላም ፍቅር ይሁን እንጂ እንትን አትበሉ ማለት ነው። ዝም ብላችሁ እንዳ ወዲህ ወዲህ አትበሉ ማለት ነው ውዶችዬ፣ የምሬ ነው የምላችሁ። እና እሱ ደስተኛ ሆኗል ከእሷ ጋር ማለት ነው፣ ከዚች ከልጅ ጋር ፈከክ እና ታምራለች ደግሞ ማለት ነው። የምሬ ነው የምላችሁ። ስለዚህ ከፋኪያ ጋር ተውት፣ ፈታ በል እንዲህ በል እንዲህ በል አትበሉት፣ እሱ ይኑርበት ማለት ነው ውዶችዬ። እና ወደፊት ይታረቃሉ። በእርግጥ ከፋኪያ ጋር ታርቀው እንደ ወንድምና እንደ እህት ቢኖሩ ደስ ይላል ማለት ነው ውዶችዬ። ህይወት ይቀጥላል፣ ያም ይሁን ይህ ህይወት ይቀጥላል በሚለው እንያዘው ማለት ነው። እና እህት ወንድሞቼ እወዳችኋለሁ። Bye bye። Like፣ share፣ subscribe።